ምድር ላይ ለምን እንደመጣን አናውቅም። ወላጅ ስለወለደን ብቻ ነው የመጣ ነው አይመስለኝም። አልፋ እግዚአብሔር ለምን የራስሽ አሻራ ሰጠሽ? ምን አንጎል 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 ልብና ኩላሊትን ዘንግቶት ነበረ።
በተለይ ደግሞ አንጀት አሁን ዛሬ ነው የሰማሁት እኔ እንደውም ልብን በተወሰነ
መልኩ አሁን ነው የመጣው እንጂ ድሮ brain ስለ brain ነበረ የሚወራው። ለምሳሌ ባለሶስት ጎማ ተሽከርካሪ መኪና አለቻል ባጃጅ። በአንድ ጎማ ብትነዳ ምን ልትሆን ትችላለች ብለሽ አስቢ። ግልብጥብጧ ነው የሚወጣው አይደል? መነዳትም አትችልም፣ ብትጀምርም ትገለባበጣለች። ስለዚህ ሰው ኩላሊቱን ልቡንና ጭንቅላቱን ካልተጠቀመ እንደዛ አይነት ሰው ነው የሚሆነው። ዓለሙ እንደውም ከአንጎልም ለይቶ የግራ አንጎሉ ላይ ነው ስራ የሚሰራው። ከ KG ጀምሮ እስከ ዩኒቨርሲቲ ድረስ ግራ አንጎልን activate የሚያደርግ እንጂ ቀኙን አይደለም። ቀኙ ራዕይ ተመስጦ ብዙ ነገር የሚያከናውን ነው። ስለዚህ ሄዶ ሄዶ መጨረሻ ላይ ego በርትቶበት ኒውክለር ሰርቶ እርስ በርስ ነው የሚተላለቀው። ስለዚህ አዋቂ ያለ እንጂ ጠቢብ የለም። ጠቢብ ለመሆን ኩላሊትሽ ላይ ያለውን ማስተዋል፣ ልብሽ ላይ ያለውን ጥበብ፣ አንጎልሽ ላይ ያለውን እውቀት ማስተባበርና ማዋሃድ ማሰናሰል ስትችይ ነው አንቺ ጠቢብ የምትባየው። ከዛ ውጭ አዋቂ ትሆኛለሽ እንጂ ጠቢብ ልትሆኝ አትችይም። እግዚአብሔር ግን ሶስቱንም እንድናስተባብር አድርጎ ፈጥሮናል። ለዚህ ነው ኩላሊት ያጤሰውን ልብ ያመላለሰው ናላ የወረሰው የሚል ኢትዮጵያዊ የጥበብ ቃል ያለው። አሁን አሁን ደግሞ ሳይንሱም እንዳልሽው እያደገ ሲመጣ በሶስቱ መካከል ያለውን ግንኙነት አወቀ። ለምሳሌ በሆድ ዕቃሽ ላይ ወይም በአንጀትሽ ወይም በኩላሊትሽ አካባቢ ያለውን ማስተዋል እና አንጎልሽ ላይ ያለውን እውቀት የሚያስተሳስር ባለ ሁለት አቅጣጫ የግንኙነት መረብ አለ። ይሄ እንግዲህ gut brain axis ይባላል።
የሚያገናኛቸው ነገር
አዎ፣ አንጀትሽን ወይም ኩላሊትሽን ከ brain ሽ ጋር የሚያገናኝ ዘንግ አለ። ይሄ እንግዲህ እግዚአብሔር በተፈጥሮ ለሰው ልጅ የሰጠው ነው። ደስ ይላል። እንደ ሚዛን ማለት ነው። ሚዛን ሶስት ሚዛኖች የተያያዙ ናቸው፣ አገናኝ ያላቸው ማለት ነው። እና የሚገርመው ይሄ አውታር ከ100 እስከ 500 ሚሊዮን የነርቭ ሴሎች አሉት። በጣም ብዙ እኮ ነው። ከ100 500 ሚሊዮን የነርቭ ሴሎች አሉት። ባይሆን ከ spinal cord ም ይበልጣል። ቢያንስ ያ ወደ 100 ሚሊዮን ኒውሮኖች ነርቮች ነው ያሉት። ይሄ ግን እስከ 500 ሚሊዮን የሚጠጋ ነርቭ አለው። በተናጠል የምግብሽን መፈጨት ይቆጣጠራል brain ን ሳይፈልግ። ይህ እኮ በጣም የሚገርመው ነው። አሁን ልብም አሁን የተረጋገጠው ብቻውን ማሰብ ይችላል። ይሄም second brain ተብሏል፣ ይሄም second brain ተብሏል። ድሮ ብቻቸውን መከወን ይችላሉ፣ ተዋህደውን መከወን ይችላሉ። ስለዚህ በልዩነት ውስጥ አንድነት፣ በአንድነት ውስጥ ልዩነት አለ ማለት ነው። ስለዚህ ትንሽ ማብራራት ያስፈልጋል። አንጎል እንደ ልጆቻቸውን ሁሉ ረሷቸው ነው ገቡበት እነሱ እና ደስ የሚልና ለምን purpose ምድር ላይ እንደመጣሽ መልስ ይሰጥሻል። የሚያስደስተው ነገር ያ ነው። ብዙዎቻችን ምድር ላይ ለምን እንደመጣን አናውቅም። ወላጅ ስለወለደን ብቻ ነው የመጣ ነው አይመስለኝም። አልፋ እግዚአብሔር ለምን የራስሽ አሻራ ሰጠሽ? ምን አትመሽ እንድትሄጂ ፈልጎ ነው? ይሄ purpose ኡ ይገባሻል። በቃ አሃ ትያለሽ። ያን ጊዜ ተፈጥሮ የምትመለከችበት መነጽር ሌላ ይሆናል እና ይሄን እድል ቢጠቀሙበት በጣም በጣም መርጣለሁ። በተለይ ሴቶች ይገርመኛል እንዴት አይነት ጥበብ ደረጃ ላይ እንደሚደርሱ ሳይ ደግሞ እደነቃለሁ። በተለይ እኔ ይቅርታ ማዳላቴ አይደለም፣ እናቶች መነኮሳያት ተማሪዎች ያሉ በጣም ፍጥነታችሁ ይገርመኛል እና ጥሩ እድል ነው። ምናልባት እንግዲህ በአንቺም በፖድካስት አንድ ሶስት ሰው እኔ ስፖንሰር ልሆን እችላለሁ።
እኔ መወዳደር እችላለሁ።
ለአንቺ በነፃ ልሆንሽ እችላለሁ፣ ችግር የለም።
እግዚአብሔር ይስጥልኝ።
በአንቺ በኩል ደግሞ ተጣርተው ሶስት ተማሪዎች ብቻ ሶስት ተማሪዎች አወዳደረሽ ሊሆን ይችላል። ምን አላቅም፣ የራስሽ እንትን ነው።
ይህንን ፕሮግራም አይተው የመጀመሪያ comment የሚሰጡ ሶስት ሰዎችን እድሉን እንሰጣቸዋለን ማለት ነው።
ቶሎ እድሉ ይሰጠን ብለው የሚሉ ሶስት ሰው እድል ይሄ አንቺ ነው።
እድሉን እግዚአብሔር ይስጥልን።
ስለዚህ ተማሪዎች መስከረም አጋማሽ አካባቢ ትምህርቱን እንጀምራለን። ይህ ነው ይህን ጥበብ ቢያውቁት። በዚሁ አጋጣሚ የኢትዮጵያ የስነ ከዋክብት ትምህርትም ዶክተር ጌትነት ፈለቀ ይሰጣል። ባለፈው የሚገርም ቃለ መጠይቅ አድርጋችሁ ነበረ። ስለ ጊዜ ያቀረባችሁት በጣም የሚያስደስት ነበረ። ስለ ሀገር በቀል እውቀት ያቀረባችሁት እጅግ የሚገርም ነበር እና ያው የስራ ባልደረባዬ ነው ዶክተር ጌትነት ፈለቀ ትልቅ ሳይንቲስት ነው፣ astrophysicist ነው። ለኢትዮጵያ በጎ አሻራ ካሳረፉ ድንቅ ምሁራን መካከል አንደኛው ነው ዶክተር ጌትነት ፈለቀ። እሱ የስነ ከዋክብት ትምህርት ያስተምራል። የግዕዝ ትምህርት አለ፣ እንደዚሁ የአማርኛም ትምህርት አለ እዛ ውጭ ሀገር ለተወለዱ በተለይ ቋንቋ ለማይችሉ። ስለዚህ ጥሩ እድል ነው፣ እድሉ ባያመልጣቸውና ቶሎ ቢማሩ። ምክንያቱም አሁን system ኡ የተወሰነ ገደብ አለውና ቶሎ እንትን ለሚለው እንጂ ከጥቂት ጊዜ በኋላ system ኡም ይዘጋል መጠኑን አይቶና ቶሎ ሮጦ ለገባበት
እድሉን እንጠቀም
ብዬ አስባለሁ። ለራስ ነው፣ ምንም እንትን የለውም። የተወሰነ ክፍያ አለው ነው። ክፍያውን ማስከፈል ወድጄ አይደለም። ከ3 ከ4 በኋላ በነፃ ነው ማስተምራቸው ተማሪዎች። ለምን አንድ ሰው ከፍሎ ሲማር ትኩረት ስለሚሰጥበት ነው ከእንጂ ከትምህርቱ ክብር ጋራ የሚነጻጸር አይደለም። Sacred ነው፣ በጣም ምስጢራዊ ነው፣ የተቀደሰም እውቀት ነው። እና ሶስተኛው ደረጃ ላይ የነ ሄኖክን ትምህርት ነው የሚማሩ። ቶታ አእምሮ የሚባል የአእምሮ ደጃፍ፣ ኃይልሽ ምን ላይ አለ? 12ቱ የኃይል ቦታዎችሽ የቱ ጋ ናቸው? እግዚአብሔር እንዴት በምን አይነት ምስጢር አዋቅሮሻል? እጅሽ ላይ፣ እግርሽ ላይ፣ ሰውነትሽ ላይ ያስቀመጠው ብዙ በረከት፣ ብዙ ብርሃንን በቀመርና በፊደል የሚያውቁበት እውቀት ነው። ያ ውስጥ ባህር ውስጥ ይገባሉ። ውቅያኖስ ውስጥ ትንሽ መንሳፈፍ ሁኔታ ይመጣል እና 3፣ 4፣ 5 እያለ ይቀጥላል ትምህርቱ።
መጋቢ ሐዲስ ዶክተር ሮዳስ በድጋሚ እንግዳችን ሆነ ስቱዲዮ ድረስ።